በዛሬው ቪዲዮ ውሾች ከዱር እንስሳት ጋር የተጋፈጡበትን ክስተት እንመለከታለን። በዚህ ቪዲዮ መጀመሪያ ላይ አንድ ነብር አነስ ያለ መጠን ያለውን ደረጃ በመውጣት ወደ ተኛው ውሻ ሲቀርብ ያሳያል። ነብሩ ወደ ታዳኙ በሚጠጋበት ጊዜ ድምፅ እንዳያወጣ በቀስታና በጥንቃቄ ደረጃዎቹን ይወጣል። ከዛም ለትንሽ ሴኮንዶች ቀጥ ብሎ ይቆምና የመጨረሻ ውሳኔውን በማድረግ በፍጥነት ውሻውን አንገቱ ላይ ያንቀዋል። ውሻው በድንጋጤና በፍርሃት የአቅሙን ያህል ቢታገልም ከእነዛ ሹል ጥርሶችና በአደን ከዳበሩ መንጋጋዎች ማምለጥ አልቻለም ነበር። የመጨረሻውን የስቃይ ለቅሶ ካሰማ በኋላ ነብሩ አዳኙን እየጎተተ በደረጃው ወረደ። ባለቤቱ ከቤት ቢወጣም ውሻውን ግን ማትረፍ አልቻለም ነበር። በክሊፑ መጀመሪያ ላይ አንድ የቤት ውሻ በጫካ ውስጥ ገብቶ ይጠፋል። በዚህን ጊዜ ከየት መጣ ሳይባል አንድ ነብር ከቁጥቋጦዎቹ በመውጣት ድንገተኛ ጥቃት ውሻው ላይ ይፈጽምበታል። ውሻው ምን መዓት እንደወረደበት እንኳን ሳያውቀው የነብሩ መንጋጋ ውስጥ ራሱን ያገኘዋል። ከነብሩ ሹል መንጋጋዎች ለመላቀቅ የአቅሙን ያህል እየታገለ ነው። ነገር ግን ብዙ መንገድ ስለተጓዘ ተዳክሟል። እናም የዚህ ውሻ መጨረሻ የሚሆነው እንደ መጀመሪያው እስከ ወዲያኛው መሰናበት ሳይሆን አይቀርም። ምን ታስባላችሁ? በ comment ላይ ሀሳባችሁን አጋሩ። ሌሊቱ ጸጥ ያለና ሰላማዊ ይመስላል። ነገር ግን በድንገት የጌቶችን ትዕዛዝ ተቀብሎ ግቢውን እየጠበቀ የነበረው ውሻ አንዳች እንግዳ ነገር እንዳለ ይገነዘባል። ከዚያም ምን እየተካሄደ እንደሆነ ለማረጋገጥ ወደ በሩ ይጠጋል። እንግዳው አቶ ነብር ነበር። በዚህን ጊዜ ውሻው ከገዳዩ ነብር ለማምለጥ በተቻለው ፍጥነት በመሮጥ ይደበቃል። ነገር ግን እንዳሰበው ከዛሬ ማምለጥ አልቻለም። ነብሩ ከተደበቀበት በማውጣት።
ድብብቆሽ የሚመስል ጨዋታ ሲጫወቱ ያሳየናል። ከጫካ አጠገብ የተደበቀው ውሻ ግን በድንገት የነብር ጥቃት ይደርስበታል። ውሻው የአዳኙን ግዝፈት መብለጥ ቀርቶ መወዳደር አልቻለም ነበር። በዚህም ውሻው ይሄ የመጨረሻ ጊዜ ነው ብሎ ባላሰበበት ጊዜ ህይወቱ ተቀጠፈ። አንድ ትልቅ አዞ አንድን ትንሽ ቡችላ ፈርቶ ወደ ወንዝ ሲገባ የሚያሳየው ትዕይንት አስቂኝ ነበር። ጃጓር በጣም ውጤታማና አስተዋይ አዳኝ የሚባል ሲሆን ጥሩ ዛፍን የመንጠላጠል ችሎታና የአደን ችሎታ በፈጣሪ ተሰጥቶታል። በዚህም ነው በአዳኞች ደረጃ አንደኛ ላይ ተቆናጦ የሚገኘው። አንድ ጃጓር አዳኝ ሲመለከት በቀጥታ በመቅረብ ይሰፍርበታል። በቅጽበትና ያለምንም ልፋት ምርኮኛው አደረገው። አሳዛኙ ውሻ በነብሩ ሹል መንጋጋዎች ሙሉ ለሙሉ ተደምስሷል። አንድ ኮጋር ወይንም ደግሞ የተራራ አንበሳ በውሾች ግዛት ሰርጎ ከገባ በኋላ በቅጽበት አንድ ውሻ ማስጠንቀቂያ ይሰጠዋል። ነገር ግን የተራራው አንበሳ የውሻውን ማስጠንቀቂያ ቸል በማለት በአካባቢው መዘዋወር ይጀምራል። በዚህም ውሻው አጋሮቹን በመጥራት የተራራ አንበሳውን ከበው ሊተገትጉት ይዘጋጃሉ። በዚህን ጊዜ ግን የተራራው አንበሳ የመጣውን ኃይል እንደማይቋቋመው በማሰብ ወደ ቁጥቋጦዎቹ ይሸሻል።